ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ፣ እንኳን ወደ ወይኒ ቻናል በደህና መጣችሁ። የዛሬ ዝግጅቴ የ steak አሰራር በ oven ነው። በባለፈው ሰርቼ ነበር፣ በመጥበሻ የሰራሁት ነበር፣ ደረቅ ያለ ማለት ነው። ዛሬ ደግሞ በ oven ለስለስ ያለና ጣዕሙ የሚያረካ juicy የሆነ steak እሰራለሁ። አብራችሁኝ ቆዩ። ወደ ስራ እገባለሁ። የምሰራው steak ይህንን ነው። ባለፈው steak ሰርቼ ነበረ፣ ወፈር ይላል ከዚህ ማለት ነው። ስለዚህ ይሄ ደግሞ ስሱን ነው የገዛሁት። ይህንን ነው የምሰራው። ስጋው በጣም አስፈላጊ ነው ለ steak የምንገዛው ስጋ Angus beef የሚባለው ነው የገዛሁት። በጣም ቆንጆ ለ steak የሚሆን ማለት ነው። ስጋ የተለያየ አይነት የ steak ስጋዎች አሉ። መርጠን ጥሩ ለ steak ለስለስ ያለ ስለሚፈለግ እሱ እናደርጋለን። አሁን ይሄንን ከመጥበሴ በፊት እቀምመዋለሁ በቁንዶ በርበሬ፣ ጨው፣ እንደዚህ ትንሽ የወይራ ዘይት ያስፈልገዋል። አንድ ላይ በደንብ ለማዋሃድ እንዲገባው ማለት ነው። በዚህ በደንብ ጨምሬበታለሁ። ቁንዶ በርበሬውንም በተለይ ስለሚፈልግ እንደዚህ እንደዚህ አድርጌ በጀርባ ደግሞ እንደዚሁ እንደዚሁ እንደዚህ ጨምርበታለሁ። እጃችንን በደንብ ማጽዳት መጠራረግ አለብን። ትንሽ ጨው በዚህ በኩልም እጨምራለሁ። ይበቃዋል። እንደዚህ አሁን አንድ 20 ደቂቃ ቆይቼዋለሁ። ይበቃዋል። የምሰራው steak አሁን ይሄን ሰዓት አይታችሁታል። እንደዚህ ስስ ነው፣ ወፍራሙን አይደለም። ብዙ ጊዜ የማይወስድብኝም። አሁን oven ውስጥ ጨምረዋለሁ። ከ15 ደቂቃ 20 ደቂቃ በኋላ አወጣዋለሁ ስለሚደርስ ማለት ነው። ድንቹን ቆራርጣለሁ። እንደዚህ ቆራርጬ ጨርሻለሁ። አሁን ይሄን ድንቼን እንደዚህ ጨው ጨምራለሁ እና ቁንዶ በርበሬ እንደዚህ ጨማምሬ አንድ ላይ የወይራ ዘይት እንደዚህ ትንሽ ጨምራለሁ። እንደዚህ አቀላቅለዋለሁ በደንብ አድርጌ። እንደዚህ በደንብ አዋህጀዋለሁ። ቁንዶ በርበሬ፣ ትንሽ ጨው እና የወይራ ዘይት አንድ ላይ አንድ ማንኪያ ቁንዶ በርበሬ፣ አንድ ማንኪያ ጨው ነው የተጠቀምኩት። ለዚህ ይበቃኛል። አሁን ይህንን oven ውስጥ እጨምረዋለሁ። Steak ኤ እንደዚህ ሆኖ ወጥቷል ከ oven። ገበታ ማዘጋጀት አለብኝ። ጨርሻለሁ። እዚህ ጋር የሰራሁት ድንች ትንንሾቹ ድንቾች አሉ።
ትንሽ
ካሮት እዚህ ጋር አለኝ እንደ አይነት ለመጠቀም ማለት ነው፣ እንደ አስፈላጊነቱ እንደዚህ እናደርጋለን። እዚህ ጋር ሰላጣ አለኝ። ቅጠላ ቅጠሎች ተመራጭ ስለሆኑ በደንብ አጥቤ አዘጋጅቼዋለሁ። እንደዚህ ለአይነት እንደዚህ አደርግበታለሁ። ቲማቲም ይሄንን አሁን የሰራሁት steak ይበስላል። ቆንጆ ነው። Steak ኡን gravy sauce የፈለገ ሰው መጠቀም ይችላል፣ ማድረግ ይቻላል። ጨውና ቁንዶ በርበሬ፣ ትንሽ የወይራ ዘይት አድርጌ ነው marinate ያደረኩት።
የተጠቀምኩት ሰላጣም ይሄን ይመስላል። እዚህ ጋር የምታዩት ድንቹም ቁንዶ በርበሬና ጨው፣ ትንሽ የወይራ ዘይት ጨምሬ oven ውስጥ ነው የጨመርኩት። ካሮቱንም ትንሽ እንዲበስል steam አድርጌው አለው። ሁሉም እንግዲህ እንደዚህ ይመስላሉ። ቆንጆ ነው። ከለሩም ምግቡም ሲበሉት ይጣፍጣል፣ ያምራልም። ጊዜ ቆጣቢና ለአሰራርም ቀላል በመሆኑ ነው። አትክልት ጋር እንዴት እንደምንጠቀምባቸው ለማሳየት፣ አትክልት ለጤናችን አስፈላጊ በመሆናቸው ግንዛቤ ውስጥ በማስገባት ነው። ሁላችንም እንደምናውቀው ሁልጊዜም አትክልቶችን መመገብ እንቸገራለን። ነገር ግን ከእንደነዚህ አይነቶች steak ወይንም ከሌላ ነገር ጋር እየቀላቀልን ብንመገባቸው ቀስ በቀስ እንደ ልማድ እንለምዳቸዋለን። ለሰውነታችንም ጠቃሚ ስለሆኑ፣ በተለይም ለጤናችን አረንጓዴ ነገሮችን በመመገብ እንደ በጭማቂ መልክ፣ በምግብ መልክ ሰውነታችንን መገንባት ግድ ይላል። ቪዲዮዬን ስለተከታተላችሁ በጣም አመሰግናለሁ። Share፣ comment፣ subscribe ያደረጋችሁ በሙሉ አመሰግናለሁ። ላላደረጋችሁም አድርጉ ላለሁ። ሰላም ዋሉ።